ዘለግ ላሉ ዓመታት ሀገሩን የማስተዳደር አጋጣሚ ያገኘው ህወሓት ኢህአዴግ በተለይም በመውደቂያ ጊዜው ያልተጠቀመባቸው በርከት ያሉ መልካም ዕድሎች ከመንበሩ እንዲወገድና ብልጽግና የተሰኘው የወቅቱ ፓርቲ እንዲወለድ ምክንያት ሆኗል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት አቶ ርስቱ ይርዳና አቶ አሻድሊ ሐሰን እንደገለጹት በዘመነ ህወሓት የአፍ እንጂ የተግባር ዴሞክራሲ አይፈቀድም ነበር የሚሉት አባላቱ ከህወሓት ቀይ ስህተቶች መካከል የነጻነት ችግርና አግላይነትን በቀዳሚነት ይጠቅሳሉ።
ልዩነት ያላቸው ሰዎች የሚታሰሩበት፣ የሚገደሉበት፣ የሚታፈኑበት፣ ከሀገር የሚሰደዱበት፣ አማራጭ አድርገው የሚወስዱትም ወደ ትጥቅ ትግል እንዲገቡ የሚገደዱበት። ስለዚህ በኢትዮጵያ ውስጥ ዴሞክራሲ እጦት ዋናው ችግር ሆኖ የታየበት ሁኔታ ነው የነበረው።
አምስት የሚሆኑ ክልሎች በተለይ ደግሞ ድንበርና አካባቢ የሚጠብቁ ኢትዮጵያን ሙሉ የሚያደርጉ አካባቢዎች አጋር በሚል ቅጥያ ሰይሟቸው ከመሀል ፖለቲካ ሲያገልሏቸው የነበረበት አካሄድ በጣም አደገኛ አካሄድ ነው ማለት ነው።
እነዚህና መሰል ሌሎች የሁለንተናዊነት መልክ ያላቸው የህወሓት ኢህአዴግ ችግሮች ለብልጽግና ፓርቲ መምጣት በምክንያትነት መወሰድ እንደሚችሉ የገለጹት አቶ ርስቱና አቶ አሻድሊ በዚህ ሂደት ውስጥ የመጣው የብልጽግና ፓርቲ በማሻሻያ ወይም ሪፎርም ውስጥ ያሳካቸው ሀገራዊ ግቦች ምን እንደሆኑ ጥያቄ ቀርቦላቸዋል። ብልጽግና የኢህአዴግን የእንከን አጥሮች ያፈረሰ ፓርቲ ነው ብለዋል።
የተወሰኑቱ በኢትዮጵያ ጉዳይ ላይ ፈላጭ ቆራጭ የሚሆኑበት፣ ምናልባትም ጥቂቶች ግን ደግሞ አንዳንዶች ደግሞ አጋር ተብለው ሁለተኛ ዜጋ ሆነው የሚታዩበትን ሁኔታ የፈጠረ ስርዓት ነው የነበረው። ይሄ ብልጽግና አፍርሶታል።
ግንባር የነበሩ ድርጅቶችም በሌላ አገር የሌለ ተሞክሮ ተከትሎ እንዲዋሃድና ግዙፍ አገራዊ ፓርቲ እንዲመጣ ብልጽግና ፓርቲ ከፍተኛ ስራ ሰርተዋል ማለት ነው።
ብልጽግና ከችግር ወደ በረከት ካመጣቸው ጉዳዮች መካከል ፖለቲካዊንና የፍትህ ተቋማትን ያቀናበት መንገድ ያነሳሉ የስራ አስፈጻሚ ኮሚቴ አባላቱ። ወደ ኢኮኖሚውም መመልከት ቢያስፈልግ የተሳኩት ግቦች ዋጋ የተከፈለባቸው መሆናቸውን ያነሳሉ። በተለይም የፕሮጀክቶች አፈጻጸምና የሀብት አያያዝን ለማሳያነት በመጠቀም
ህዳሴ ግድብ እንዲሳካ ሳይሆን እንዳይሳካ በተግባር በአሰራር፣ በግንባታው፣ በሀብት ዘረፋው በጣም ከፍተኛ complication ውስጥ የገባበት ሁኔታ ነው የነበረው። ብልጽግና ህዳሴ ብቻውን ያዳነ ፓርቲ ነው። የኢትዮጵያውያን ፍላጎት ያለመለመ፣ የኢትዮጵያውያን ተስፋ ያለመለመ ፓርቲ ነው።
ህዳሴ ግድብ ብቻ አይደለም፣ ሌሎችም ታላላቅ የሚባሉ አገራዊ ፕሮጀክቶች በፍጥነት እንዲጠናቀቁ የተደረገበት ሁኔታ ነው ያለው። 20 ዓመት፣ 30 ዓመት፣ 15 ዓመት እንደዚህ እየተጓተቱ ፕሮጀክቶች አመራሮችን በመፈተሽ አጠቃላይ ያለውን ሂደት በመገምገም በአጭር ጊዜ ውስጥ ውጤት የመጣበት ሁኔታዎች አሉ።
በወርቅ ብቻ ከለውጡ በፊት ሀገራችን ታገኝ የነበረው ከ27 ሚሊዮን ዶላር ያልበለጠ ነው። አሁን ከለውጡ በኋላ በወርቅ ብቻውን 500 ሚሊዮን ዶላር ነው የተገኘው። ይሄ ገንዘብ የት እየሄደ ነበር? ወይ በዘረፋ ግለሰቦች እጅ እየገባ ነበር፣ ወይ ደግሞ ለስራው attention ስላልተሰጠው እየለማ ያልነበረ ነው።
ይህም ሆኖ የዛሬው አሸባሪ የትላንቱ ሀገር መሪ ህወሓት የስልጣን ፀሐዩ ቢጠልቅበትም ኢትዮጵያ ላይ የደቀነው ፈተና ግን የሚመሽበት አልሆነም። የተራቆተች ኢትዮጵያን አስተካክሎ በወጉ የማስተዳደር ኃላፊነት የጣለበት ብልጽግናም በዚህ ሂደት ውስጥ ያጋጠሙ ችግሮች ምንድናቸው ሲባል በመጨረሻም ይኸው ቡድን ያቀረበለትን የጦርነት ግብዣ ያነሳል።
አገራዊ ለውጡ ካፈነገጠ በኋላ ጦሩን የማዘጋጀት፣ ወጣቶችን የመመልመል፣ አገሪቱን ለመውረር ከፍተኛ ጥረት ሲያደርግ የነበረበት ሁኔታ አለ። ከዛ መጨረሻ ላይ ወደ ጦርነት የገባበት ሂደት ነው የነበረው ማለት ነው። አንዱ challenge ወይም ደግሞ አንዱ ተግዳሮት የጁንታው ተግዳሮት ነው ማለት ነው።
ለውጡን ለማቀልበስ የጁንታው ያወጀብን ጦርነት ትልቅ ፈተና ነው የሆነው። ይሄ ጦርነት እንዳያችሁት ህይወት ቀጥፏል፣ ሀገር አውድመዋል፣ ዜጎች አፈናቅሏል፣ እጅግ ከፍተኛ የሆነ ጉዳት አድርሰዋል።
ብልጽግና ፓርቲ ሀገርን ማስተዳደር ከጀመረ በኋላ የነበሩ የስራ ዓመታት በሰው ሰራሽ ችግሮች ብቻ የታጀቡ አልነበሩም ያሉት አቶ አሻድሊና ርስቱ በተፈጥሮ ክስተት ሳቢያ የመጡ አደጋዎችና የኢኮኖሚ በተለይም የኑሮ ውድነት ጉዳይን ሌላኛው ተገዳዳሪ ችግር አድርገው ያነሳሉ።
አፋር ላይ ከአዋሽ ወንዝ ጋር ተያይዞ የተወሰነ ኦሮሚያ አካባቢ፣ ደቡብ አካባቢ ጎርፍ አደጋ አጋጥሞናል። ይህንን ለመቋቋም የሰራነው ስራ፣ አንበጣ አጋጥሞናል። ይህንን ለመቋቋም የሰራነው ስራ፣ የድርቅ አደጋ አጋጥሞናል። በተለይ አሁን ደግሞ በጣም ከፍተኛ የሆነ የድርቅ ሁኔታ በሶማሌ እና በኦሮሚያ ክልሎቻችን ህዝቦቻችን ላይ አጋጥመዋል። እነዚህ በራሳቸው ሌላ ተጨማሪ ፈተና ናቸው።
ትራክተሮችን የማቅረብ፣ ግብአቶችን የማቅረብ ስራዎች ተሰርቶ ምግብ ዋስትና ማረጋገጥና በዛ ላይ አቅርቦቶች ከተመቻቹ ኑሮ ውድነቶችን ሊቃለሉ ይችላሉ። ዝም ለኢኮኖሚ እድገታችን ደግሞ በጣም ትልቅ አስተዋጽኦ ሊፈጥር ይችላል ማለት ነው።
ብልጽግና የአንድ ፓርቲ ትልቁ ህልውናና የመጨረሻ ስልጣን የሆነውን ጠቅላላ ጉባኤ ሊያደርግ በሰዓታት ልዩነት ውስጥ ይገኛል። ብልጽግና ይህ የመጀመሪያው የፓርቲው ጉባኤ በምን ጉዳዮች ላይ ያተኩራል? ተጠባቂ ውጤቱስ የሚል ጥያቄ አቅርበናል። ለስራ አስፈጻሚ ኮሚቴ አባላቱ የአመራር አቅም ማጠናከርና ከህዝብ ጋር የጋራ አስተሳሰብ ላይ ለሚያደርሱ ጉዳዮች የቅድሚያ ትኩረት እንደሚሰጥ የገለጹት አባላቱ ጉባኤው ታሪካዊ ነው ስንል በምክንያት ነውም ይላሉ።
ይሄ ጉባኤ ታሪካዊ ጉባኤ ነው። ልዩ ጉባኤ ነው። ምክንያቱም አገራችን ከብዙ ፈተናዎች ተላቃ ይሄን ጉባኤ ማካሄድ ማለት በተለያዩ ቦታዎች ላይ ሲታሰብ ያልነበረ ነው።
ዋናው መሪ የሚፈጥርበት፣ የበለጠ አንድነቱን የሚያጠናክርበት፣ የገባውን commitment የሚያድስበት፣ ቃሉን የሚያድስበት፣ ለተግባር ከፍተኛ የሆነ አቅምና የመንፈስ ዝግጅት የሚያደርግበት ጉባኤ ይሆናል ብዬ ተስፋ አደርጋለሁ።